ብሩክ እንግዲህ ማህሌትን በፖሊስ ቁጥጥር ስር አውሏታል ማለት ነው። ምክንያቱም ምሳሌን ያሳገተቻት እሷ እንደሆነ ደርሶባታል። እንግዲህ ቅድስት ልጅቷ ልታመጣት እንደሄደች ባለፈው part አይታችሁ ነበር። ሆኖም ግን የተላከው ልጅ ከወረቀቱ ውስጥ የሆነ የሚያደነዝዝ መድኃኒት አድርጎ እንድታነብለት ካስገደዳት በኋላ ወረቀቱን ስትከፍተው ራሷን ተሰውራ ምሳሌ የት ይዘሽኝ የሄድሽ ነው እያለች ብትላትም ሳሰማት አውቶቡስ ውስጥ ታስገብታት እሷ እዛው እንደቆመች ትቀራለች። እሷም እረ ወዴት ነው የምትወስዱኝ? አባዬ እኮ ይጨነቅብኛል እያለ ብትናገራቸው ምንም ነገር የሰሟት ነገር የለም። ከዛም እሷም ከትንሽ ደቂቃ በኋላ ትነቃና ጉዞዋን ወደ ቤት ወይኔ እያለች ትሄዳለች። ቀጥ ብላ ወደ ቤት ስትሄድ ምሳሌን ቤት ውስጥ ታጣታለች። በዚህ የተደናገጠችው ቅድስት ወይኔ አደራዬን በላሁኝ፣ ምን አባቴ የት ሂደሽብኝ ይሆን እያለች ቁጭ ብላ ራሷን ትወቅሳለች። ወይዘሮ ማህሌት ደግሞ ከጓደኛው ጋር ተቀጣጥራ እንግዲህ ከካፌ ቤት ሄዳ ቅድሚያ ከመሄዷ በፊት ለእሷ ደውላላት ማለት ነው ለኤፍራታ ተሳካልን እያለች ደስ እንዳላት ነገረቻት። ተጠንቀቂ አንቺ ልክ እንደወለድሻት ልጅ ሆነሽ የት አባሽ አደረሻት እያልሽ ማዘን አለብሽ እንዳታስጠጪ አለቻት ማለት ነው። እሺ አለችና ተስማማች። በጣም ጥሩ ነገር ሄደልኝ። ቅድስት መታለች ስትላት አዎ መታለች፣ ግን ቤቱን ቆልፌባታለሁ እንዳትወጣ ብላ ቤቱን ቆልፋባት ነበር የወጣችው። እዛው ምነው ብሩክ በጨረሳት እያለ ስትላት ሶስታቸውንም ተገላገልኩ ነበር እያለች ወይዘሮ መሀሌት በደስታ ትፈነጥዛለች። ደስታ ግን አያመሽም። ሰላም ወደ ቻናሌ ተከታታዮች ሰላማችሁ በያላችሁበት ይብዛልኝ። ለቻናሌ አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ አበረታቱኝ። ቀጣዩን እንግዲህ የበእንጀራ እናቷ የምትሰቃየውን ሕፃን ልጅ የምትመረዘውን ምሳሌን ይዘንላችሁ መጥተናል። እንግዲህ ማህሌት ገንዘብ ለመውረስ ብላ ማህሌትን አሳግታት እንደነበረ አይታችኋል። ምክንያቱም ቅድስት ጀግና ጎበዝ ናት። ምንም አልፋታታቸው ስትልባቸው ስትከታተላቸው እንግዲህ በማደንዘዣ መድኃኒት አፍዘዋታል ማለት ነው። ከዛም እንግዲህ አዎ አሁን ጥሩ ነገር ተሳክቶልናል እያሉ ድቤ እየደለቁ ይገኛሉ። ግን ጅል መሆኑን ያወቅኩት እኮ ብሩክን ከኔ ይልቅ ከቅድስት ይልቅ እኔ ማመኑ ነው አለች። እንግዲህ አዲስ ነገር ከለ አሳውቂኝ አለቻት። አትገኝም ትገኛለች ብለሽ ነው ከወደ ሞገስ ልሄድ ነው ብላ ሞገስ ጋር ትሄዳለች። ሞገስም እንግዲህ እንደሚጫወትባት እየነገራት ነው። ካፌ ቤት ቀጥሮ ከጠበቃ በኋላ እንደፈለገ እንደሚያረጋትና እንግዲህ አንድ ነገር አላደርግም ካለች አሳልፎ እንደሚሰጣት ማስጠንቀቂያ ነው። ስለዚህ ከጥሩ ህይወቷ ወጥታ የባሰ የሰቀቀን ህይወት እንደገባ እየተሰማትም ቢሆን ኤፍራታን እፈልጋታለሁ ሲላት ኤፍራታ እኮ እህቴ ናት እንዴት እንደዚህ ትለኛለች ስትል ግን ዛሬ ስቀሻል፣ ጥርሳ በጥርስ ሆነሻል። ምን ሆነሽ ነው? ምን አዲስ ነገር ተገኘ? አለ። በቃ ደስ እንዳለኝ ካወክ ምን አነሰኝ አለችው ማለት ነው። ለምንድን ነው ብሩክን ያዝልኛል ሽን ሲል ጠየቃት። ባንቺና ሚስጥር ነው አለችው። ባንተና ባንቺ መካከል ሚስጥር አለ እንዴ ሲላት፣ እሺ ካልሽ ጥሩ አላት። ደስታው እንዲህ በደረቁ ነው እንዴ ሲል ነበር። የፈለግከው ነገር ይደረግልሃል አለችው። ሁሉንም የምፈልገውን ነገር በየሰዓቱ አርግልኝ አለችው። አትሰቢ ለዛ አላት። ግን ኤፍራታ የታለች እያለ ሲደጋግምባት እንዴ እህቴ እኮ ናት ግን አንቺ አላት ለራስሽ ያለሽን ክብርን ግን አይቼዋለሁኝ አላት። ማለት እንደሱ ነው የሚባለው ብላ ደስ አላት። ከባድ ስከው እኮ ነሽ ሲል ጠየቃት። አይኖ አውቃለሁ አለች። ኤፍራታን የት ጥለሻት መጣሽ ሲላት ምን እያልክ ነው አንተ ሰው? ኤፍራታ እኮ እህቴ ናት አልኩሽ፣ እንግዲህ ያልኩሽን ልትፈጽሚ ግዳጅሽ ነው አላት ማለት ነው። በዚህ መካከል ቅድስት ቤት ሁና ብቻዋን ተቆልፎባት ትጨናነቃለች። ምንም ልታስታውስ አልቻለችም ነበር። ከትንሽ ጊዜ በኋላ ግን ያ ፊቷ ላይ መጥቶ የተገተረውና ወረቀት አንብቢልኝ ያላት ሰውዬ ትውስ አላት። ከዚህ በኋላ እንግዲህ በዛ ምክንያት እንግዲህ ያለች እሷ ደግሞ ከመጎስ ጋር አደንዝዤም ቢሆን አጠጥተህ አስክረህም ቢሆን አድርጋት አለችው ማለት ነው። ከዛ እንደገና እንግዲህ እንደፈለግኩ የማደርገው እኔ ነኝ ሲል ሞገስ የሚጫወትባት ገባ።
ከዛ ናፈኩሽ አይደለ እያለ ሲደውልላት ሳሚም እንግዲህ ከሞገስ ጋር ቆይቶ ወደ ቤት ሲሄድ ምስኪኗ ቅድስት እንግዲህ ትክዝ ብላ ወይኔ አደራዬን በላሁት፣ አደራዬን አስበላሁት፣ ምንድን የሆንኩት እያለች እየተደናገጠች ያገኛት። ምጥት ሲልባት በጣም ደንግጣ ነበር ብድግ ያለችው። ከዛ እንዴ ኃጢአተኛ ቢሆንም እኮ እህቴን አሳልፌ አልሰጥህም ብትለውም ደግሞ ሞገስ እገላበጣለሁ ብለሽ ካሽ እዛ ደብረ ዘይት እርቃንሽን ያነሳሁትን ፎቶግራፍ ነው ምልክልሽ ሲል አደነገጠ። ያ ምንድን ነው ያልከው አለችው። ሰምተሻል አላት ማለት ነው። ትልቅ ማስፈራሪያ ይዞባታል። በጣም ፈርታለች። እንግዲህ ብሩኬም ከቤት ደረሰና ሲገባ ምን ሆነሽ ነው እንዴት ናችሁ የላችም እንዴ እያለ ሲላት በፍጹም እኔ አብሬ አንተን አምኜህ ብተኛ ትቀርጸኛለህ አለች። ኧረ እባክሽ ስለምን እንደምታወሪ ያውቀሸዋል አላት ማለት ነው። ባልሽን ጥለሽ ከእኔ ጋር ስትጋደም የነበርሽ ሴት እንዴት ደፍረሽ ስለ እምነት ታወሪያለሽ አላት። ማለት እንደዚህ ተሸውጄ አላቅም ብላ በጣም እኔ ሞገስ ዝም ብዬ አይደለም እዚህ የደረስኩት አስቤ አሰላስዬ ነው። እሺ ኤፍራታን የፈለግከው አለችው። በአንበሳ መንጋጋ ውስጥ የገባሽው አንቺ ነሽ። ስለዚህ ምንም እያንዳንዷን ነገር እምልሽን ማድረግ አለብሽ ሲል አስገደዳት። ግን ሳታቅ አድርጋት አለችው። ምን ምክንያቱም ሳታቅ እንደው ምን አድርጌ አስክረህ እንደውም አስክሬ እኔም ሰክሬ ማድረግ ያለብኝ አንቺን ነው። እሺ ችግር የለውም እኔ ያለሁ አለ። ከዚህ በኋላም ወደሽ ነው በግድሽ አላት ማለት ነው። እንግዲህ ወደሽ ካልተደፋሽ ባያቃናሽ አይግፋሽ ነው የሚባል ነገር አለ መሰለኝ። አሁን ትልቅ የባሰ ጭንቅ ውስጥ ገብታለች። በስራዋ ነው ማህሌት እና እንግዲህ አሁን ቅድስት እያስታወሰች ነው። እንደገና ደግሞ ምሳሌ ደግሞ ይህንን ሞገስን ከእናትየዋ ጋራ ትምህርት ቤት እንደሚቀበላት ነግራታለች። እና ይህን ነገር የምታደርገው ቅድስትና ከቅድስት ውስጥ ማንም አያደርግም እያለች ራሷን እየጠየቀ የነበረ እንግዲህ እሷም ልጅቷን ብቻዋን ከታሸገችበት ተታገተችበት ገብቶ የምበየው ምግብ ምን ይምጣልሽ ሲላት አልበላም አባዬ ካልመጣ በፍጹም አልበላም። ለምንድን ነው እዚህ ያመጣችሁኝ? ቅድስት የታለች ስትለው ጥያቄ መጠየቅ የተከለከለ ነው ይላታል። ለምንድን ነው ያመጣኸኝ ስትለው ጥያቄ መጠየቅ የተከለከለ ነው ይላል። አሁንም እየደገመ እኛ ምንም አናደርግሽም አትፍሪ፣ ግን ጥያቄ እንድጠይቂን አንፈቅድልሽም። አባቴ እኮ ይጨነቃል አለችው። እኛ ደግሞ ኪሳችን ይጨነቃል ሲላት ምን ማለት ነው ኪሳችን ይጨነቃል ማለት ስትለው አሁን አንቺ ትንሽ ልጅ ስለሆንሽ አይገባሽም፣ ወደፊት ይገባሻል አላት። ኧረ እባክህ አባዬ፣ አባዬ እኮ ጀግና ነው የኔ አባቴ፣ አባትሽ ኃይለኛ ነው አላት። አዎ በጣም ኃይለኛ ነው አለችው። ወደ ቤት ካልወሰድህ አባቴ የመጣ እንደው አንተን ይገልሃል አለችው። ሳቀባት ከትከትከት ብሎ ከሳቀባት በኋላ አዎ እውነቴን እኮ ነው አባዬ ኃይለኛና ጀግና ነው አለችው ማለት ነው። እሺ ለማንኛውም አይዞሽ ምንም የምናደርግሽ ነገር የለም አላትና አንተ ግን ምን ማን ለምንድን ነው የሚገለኝ? እኔን እዚህን ስላመጣኝ ነዋ። እንደ አንዳንቺ አባት እንዲህ አድርጌ አልቀርም ነበር። ሌባ ነህ እንዴ አለችው። ሰርቀኸኝ ነው እንዴ? አዎ ሰርቄሽ ነው አላት። አባዬ ይጨነቅብኛል አለችው። ቢሆንም አይዞሽ ምንም ነገር እኮ አናደርግ፣ መስረቅ እኮ ግን ክልክል ነው ኃጢአት ነው አለችው። እሱን ወይዘሮ ኢቱ ከጨዋታዋን ከፈጸመ በኋላ ስልክሽ ወዴት ስጠራሽ አቤት ማለት አለብሽ ብሎ ወደዚህ ወደዚህ ብትይ የራስሽ ላይ ከባድ አደጋ ትጫያለሽ ብሎ ማህሌትን አስጠንቅቆ እንግዲህ ሞገስ ሰደዳት። ማህሌት እንደ ቀልድ የገባችበት ወጥመድ ላይ ተወጥምዳ ቀረች ማለት ነው። ከዛ ብሩኬ ገብቶ ሲጠይቃት ምን የምትናገረው ነገር አጨነቃትና ዝም አለ። ምሳሌ ምሳሌ የታለች እያለ እየዞረ እየዞረ ሲፈልጋትም አጣት። ምን አድርገሽ ነው? እኔ እንጃ። የት ናት? እኔ እንጃ። ስልክሽ ከጠፋ በኋላ ምን ሆነሽ ነው? ልክ አይደለሽም። ስልክሽ በስልክሽ ምክንያት ከሆነ እኔ ስልክሽን እገዛልሻለሁ። አዎ አዎ አለችው። አይ እኔ እኮ ከስልክ የበለጠ ብዙ ገንዘብ ሰጥተሽኛል። ለስልክ እንደዚህ አትሁኝ፣ እኔ እገዛልሻለሁ ይላል ብሩኬ ጨንቆት። ሆኖም ግን እሷ ከዛ መሀሌት ትገባልና ምሳሌ የታለች ስትል ምሳሌ ምሳሌ ትላለች ደጋግማ ማለት ነው። የተጨናነቀችው ቅድስት አዎ የታባሽ ያደረሻት ብላ እንዳላየ እንዳለ ልጄ እኔ ታባሽ ያደረግሻት እያለ በጥፊ መታቻት ማለት ነው። ግን እሷ በጣም ግራ ተጋባት።
እኔ ምን እንደሆነ አላቅም ብሩኬ። እኔ አንድ ምሳሌ ከበሩ ከወጣ በኋላ ጠፍታኛል። ምሳሌ ወደ እኔ ስትመጣ የሆነ ሰው እያግኝቸው ወረቀት አንብቢ ያለኝ ሰው ነበረ። ምን እንዳረገኝ አላቅም። ልጄን ተከታትሎ ያገተብኝ ያዘብኛል። ይችን ወንጀልማ እሰራትና እስር ቤት አስገባት እያለች ስትከራከርበት ነበር። እሱ ግን በፍጹም ቅድስትን አላመናትም። ሳላገኛት ማደር ያለባትን መድኃኒቱን መውሰድ ያለባት ግዴታ ነው። ይቺ ናት እንደዚህ ያደረገች፣ ይቺን አሳስራት፣ በፖሊስ አስይዛት እያለ አጭበርባሪ ሌባ እያለ አፏን ምላሷን ታንጣጣለች። ቅድስት ግራ ተጋብታለች። ብሩኬ ደግሞ ግራ ገብቶት ዘወር አለና እንደውም እሷ ነው መሀሌትን አንገቷን ሲጥ አድርጎ አነቃት። ምክንያቱም እሷ እንጂ ሌላ ማንም እንደማያረገው አምኗል። በፍጹም ቅድስት እንደማታደርገው ተረድቷል። በዚህ መካከል እሷም እንግዲህ እዛ ሚስኪን ታግታ ያለ መድኃኒት ያለ ምግብ ምሳሌ ተቀምጣለች። በጣም ታሳዝናለች። ቢሊም ቢላት አልበላም አባዬ ካላመጣችሁልኝ አልበላም አለች። መድኃኒት እኮ አለኝ። የምን መድኃኒት የምትወስጂው መድኃኒቱን ታውቂዋለሽ ሲላት አባዬ ነው የሚያውቀው መድኃኒቱን አለችው። ኧረ እባክህ ያለ መድኃኒት መኖር አልችልም እና እባክህ ብትለውም ለምን ታስረኛለህ ስተው ጭራሽ ለአንቺ አስቤ ነው ብሎ እጇን ሁለት እጇን ለእኔ ካሰብክ ለምን እጄ አትለቀኝም ስትል አስጠነቀቅ። አባትሽ ይመጣልሽ የለ አባቴ ከመጣ አንተም ጓደኞችህንም ይቀጠቅጠሃል አለው። እንዲህ ይሄን ያህል አንቺ አባት ማን ነው አላት። የኔ አባት ጀግና ነው ብታቅም ባታቅም አለ። ከዛ እንግዲህ እጇን ፍጥና አድርጎ አስሯት እንግዲህ እዛው እንዳለ አሁን ብሩክም ትክክለኛ ማህሌት መሆኗን አውቆ አንገቷን ሲጥ አድርጎ ይዟታል። ውድ ተመልካቾች ማህሌት ያላሰበችው ወጥመድ ውስጥ እየገባች ነው። ቀጣይ እስከምገለብ ዛሬውን በዚህ ተሰናብቻችኋለሁ።